ይህ ነገር ቀጥታ እየተተገበረ ያለው በጂን ነው። ይህ ነገር መሽከርከር ጀመረ፣ move ም ያደርጋል። ያንኛው ቅድም ያየነው እየተንቀሳቀሰ ነው። ይሄም እንደዛ ከዛልክ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተፈኩር ሴንተር ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ አልሐምዱሊላህ ሰላም ነው። ኢንሻአላሁ ተዓላ ዛሬ በአይነቱ ትንሽ ለየት ያለ ቪዲዮ አዘጋጅቼላችኋለሁ። ይህ ቪዲዮ እውነት ለመናገር ከዛሬ 2 ዓመት አካባቢ በፊት ነው ያየሁት። ነገር ግን ዛሬ ላይ እንዳጋጣሚ ሆኖ አገኘሁት ማለት ነው። እና እስኪ እነዚህን ተግባራቶች በደንብ ላሳያችሁ ፈልጋለሁ። ድግምት ነው። ሲንቀሳቀስ አንድ ነገር፣ ግዑዝ የሆነ ነገር ሸይጣኖች ሲያንቀሳቀሱ አይታችሁ ላታውቁ ትችላላችሁ። እና እስኪ ይህንን ተግባር ዛሬ ላይ ላሳያችሁ እንሆ ወድጃለሁኝ። እስኪ በጋራ ሁነን እንመልከታቸው። በመጀመሪያ ግን ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ፣ እንዲሁም ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ሌሎች ወንድምና እህቶቻችሁ share በማድረግ፣ እንዲሁም ቪዲዮን ከወደዳችሁት ደግሞ like በማድረግ ኢንሻአላህ እስኪ በቀጣይ ቀጥታ ወደ ቪዲዮ እንሄድና እንመልከተው። ይህንን ድግምት ክብረ በዓል አድርገው ሲያከብሩት ትመለከታላችሁና እስኪ ይህንን ነገር ነው ዛሬ ላይ ለእናንተ ላሳያችሁ እየፈለግኩት። እስኪ ኢንሻአላህ ቀጥታ ወደ ቪዲዮ። ውድ ተመልካቾች፣ ይህ የምትመለከቱት ነገር ምንም ነገር ውስጡ የለውም፣ አቅርቦ እያሳየን ነው። ምንም ነገር ውስጡ ጋር የለም እና ሰይጣኑ እዚህ፣ ሸይጣኑ እዚህ ውስጥ ገብቶ ማለት ነው የሚያደርገው ነገር አለ። የሆነ የሚያቀርቡለት መስዋዕት አለ። ያንን ይመገባል። ውስጥ ሆኖ ይሄንን ግዑዝ ነገር ሊያንቀሳቅስ ነው ማለት ነው። ዋና target ኡ ይሄ ነው። እና በዋነኝነት የምነግራችሁ ነገር ምንድን ነው? የሆነ አቅድ የሆነ የታሰረን ነገር አስገብቶ እዚህ ቦታ ላይ እንትን ማለት መትፋት ሲሕር ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም ከዚህ አንጻር ነው። Plus to that እንደገና ደግሞ ይህ ሙዚቃ የሚባል ነገር፣ classic ያለው ነገር ሸይጣንን ሊጣራ የሚችል ነው ተብሎ ትምህርት የሚሰጠው ለዚህ ነው። ተመልከቱ፣ ሸይጣኑን እየጠሩት ነው፣ እየወዘወዙት ነው። ለምንድን ነው ይህ የሚደረገው ከተባለ ሸይጣን በዚህ ውስጥ ገብቶ ይህንን ግዑዝ ነገር እንዲያንቀሳቅስላቸው ይፈለጋል። ሐቂቃ እኔ በዚህ ቪዲዮ ውስጥ የተመለከትኩት አንድ ነገር አለ። የሆነች ግዑዝ አሻንጉሊት ሲያንቀሳቅሳት ማለት ነው። እና ብቻ ብዙ ነገር ታያላችሁ፣ ጠብቁ ኢንሻአላህ። ተመልከቷ፣ ሹፉ፣ ይችን አሻንጉሊት ማለት ነው። ጣዖት ነች፣ ያመልኳታል። እና እያደረገ ያለውን ነገር ተመልከቱት። ይህ ነገር ቀጥታ እየተተገበረ ያለው በጂን ነው። እና ምናልባት አሻንጉሊት የሚንቀሳቀሱ አይነቶች ናቸው፣ ልክ እንደ ሮቦት ተዘጋጅቶላት ነው እንዳንል፣ ይህ ነገር ከገባ በኋላ የሚያሳየውን reaction ተመልከቱት። ሊዘጉባት ነው። ሹፉ፣ ዘጉ። ተነሳ። ያያችሁት ነው። ተነሳ። ይህ ነገር መሽከርከር ጀመረ። Move ም ያደርጋል። ያንኛው ቅድም ያየነው እየተንቀሳቀሰ ነው። ይሄም እንደዛ ከዛልክ። ሊከፍቱት መሰለኝ፣ አነሱት። ተመልከቱት። ያ ነገር አሁንም እየተንቀሳቀሰ ነው ያለው።
ውድ ተመልካቾች፣ እንግዲህ ያያችሁትን ይመስል ነበር። ሐቂቃ በጣም የሚያስገርማችሁን ነገር እንዳሳየኋችሁ ተስፋ አለኝ። ይህንን ነገር እንዳያችሁት ምንም መንቀሳቀስ የማይችል የሆነ አንድ ጭድን የተላበሰ የጭድ ክምር የሚመስል ነገር ነው እና በእነዚህ ነገራቶች ያንቀሳቅሱታል። እኔ ከዚህ ጋር እንድትማሩበት የፈለኩት ነገር ቢኖር የመጀመሪያ ይሄ ሲሕር የሚባል ነገር እውነት እንደሆነ ልታውቁት ይገባችኋል። ሸይጣኖችም እንዳሉ ልታውቁት ይገባችኋል። እኛ የማናያቸው ጠላቶች እንዳሉ የቂን ነው። ምንም ቅሮት የለውም ይሄ ነገር ከመሆኑ። አላህም ስብሓነሁ ወተዓላ ነው። ለዛ ነው ቁርአን ውስጥ በስነ ስርዓት የነገረን ማለት ነው። ስለዚህ ሁላችንም ማመን ይጠበቅብናል። ስለዚህ እነዚህ ሰዎች እንግዲህ እያደረጉ ያሉትና እየተተገበረ ያለው ነገር ካያችሁት ሙዚቃ መሰል ተግባራቶች፣ ሴቶች ተገላልጠው በዛ መድረክ ላይ መገኘትና ጭፈራዎችን ማስገኘት፣ እነዚህ ተግባራቶች ናቸው እዛ ውስጥ ያሉት። ለዛም ነው ሙዚቃን አትጠቀሙ፣ ይሄ የሸይጣን መዛሚር ነው፣ ተጠንቀቁ እየተባለ ያለው። Plus that እንደገና ደግሞ ነገራቶች ላይ አንድ ነገር ቋጥሮ በዛ ነገር ላይ ትፉ ብሎ የተፋ ሰውዬ ሶስት ጊዜ ይህ ሰው በእርግጥም ድግምትን ሰርቷል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህም የተፈለገበት ዓላማ ወደዛ መንገድ የሚሄዱ ሰዎች በሙሉ ከባድ ስለሆነ ነው ጉዳዩ። ስለዚህ እንደ ዲነል ኢስላም እነዚህን ሲሕር የሚሰሩ ሰዎች ተውብተው ከተመለሱ አላሁ ስብሓነሁ ወተዓላ የባሮችን ተውበት ተቀባይ የሆነ ጌታ ነው። ነገር ግን ከዚህ ነገር ላይ አንቆጠብም ያሉ ሰዎች ግን ሐዳቸውና ወይንም ውሳኔያቸው በሰይፍ ያዕኒ ጭንቅላታቸውን ያዕኒ መቁረጥ። ምክንያቱም ትልቅ የሆነ ኢኮኖሚያዊ ኪሳራ፣ ማህበራዊ ኪሳራ፣ የተለያዩ የሆኑ ቀውሶችን ብቻ የሚያመጡ ግለሰቦች ናቸው። እንግዲህ እንደምትመለከቱት አፍሪካ ውስጥ በእንደዚህ አይነት ተግባራት ነው የሚታወቁት። በጠራራ ፀሐይ ከባድ የሆነ ያዕኒ ችግርን ይሰራሉ ማለት ነው። ስለዚህ የእነዚህ ሁሉ ነገር ንጉሱ አላሁ ስብሓነሁ ወተዓላ ነው። ነገር ግን የሰው ልጅ በዚህ ነገር ድንበር አልፎ ምን ላይ እንደሚገኝ እየተመለከታችሁት ነው ውድ ተመልካቾች። ስለዚህ በዚህ ሰዓት ላይ ሐቂቃ ምንድነው ከእኛ የሚጠበቀው? ምንድነው ማድረግ ያለብን? ወደ አላሁ ስብሓነሁ ወተዓላ መመለስ፣ እሱን መለመን፣ እሱ አላሁ ስብሓነሁ ወተዓላ እንደነዚህ አይነት ተግባራቶችን እንዲያጠፋ ዱዓ ማድረግ ነው። ነገር ግን ሐቂቃ ይህ ዘመን ትልቁ የመጨረሻዋ point ላይ ነው ያለነው፣ አኺረት ዘማን የምትባለዋ point ላይ። ስለዚህ ሁላችንም ኢንሻአላህ በቻልነው አቅም ወደ ጌታችን ወደ አላሁ ስብሓነሁ ወተዓላ ልንመለስ ይገባናል። እንደዚህ አይነት ነገራቶችን የሚገዙ ሰዎች አሉ እንዴ! ይህንን ነገር ማወቅ አለብን። ይህ እኮ የተለየ ተአምር አይደለም፣ ልናውቀው ይገባል። ጂኖች ወይንም ሸይጣኖች ያዕኒ ከእኛ እይታ የተሰወሩ ናቸው። ልክ እንደኛው ፍጡራን ናቸው። ልታውቁት የሚገባችሁ ነገር። ስለዚህ እኛ በአይናችን የማናያቸው ፍጡራኖች በውስጥ ገብተው ይህንን ነገር ስላንቀሳቀሱት እኛ ስላላየናቸው ብቻ እነሱ ትልቅ potential አላቸው ብለን ማመን ይህ ከእኛ ድክመታችን ነው። ግልጽ ነው አይደለም? ልክ እንደ ሰው ናቸው። ማለትም አንድ ሰው እዚህ ነገር ውስጥ ገብቶ ሲያንቀሳቅሰው ብንመለከት አንገረምም፣ አንደነቅም። ለምን? ሰው ገብቶ ነው ያንቀሳቅሰው አይደለም? ስለዚህ እነዚህም ጅኖች ማለት እኛ ከእይታችን የራቁ ናቸው። ነገር ግን ገብተው ያንቀሳቅሱታል። ምንም የሚደንቅና የሚያስገርም ነገር የለውም። እኔ ያስገረመኝ የእነዚህ ሰዎች ተግባራትና አምልኮ በዚህ ነገር ተሸውደው መሄዳቸው ብቻና ብቻ ነው። አላሁ ረቡና ጀለ ወዓላ እሱ የተመሰገነ ይሁንና በእንደነዚህ አይነት መሰል ተግባራቶች ላይ በባለፈው ቻናሌ ላይ ያዕኒ አቅርቤው ነበረ። ማለትም ወደ ዲነል ኢስላም ሲሰልሙ አሳይተውናል ማለት ነው። አልሐምዱሊላህ ረቢል ዓለሚን። ምክንያቱም ምንም እንደማይጠቅም መጨረሻ ላይ ተረድተውታል። ግን አሁን ተመልከቱት፣ እንደነዚህ አይነት ተግባራቶች የሚሰሩ ሰዎች በጣም ያስገርማሉ። ሐቂቃ የሀገራችንን ጉዳይ በዚሁ ከቀጠለ ይህንን ተግባር የማይፈጽሙበት ምንም አይነት ምክንያትና ጊዜ የለም እላለሁ። እንግዲህ በጣም እንደተገረማችሁበት ተስፋ አለኝ። ኢንሻአላህ አሁንም ቪዲዮን አይታችሁታል፣ ጠቃሚ ነው ብላችሁ ካሰባችሁ like አድርጉት። በተጨማሪም ለሌሎች ሰዎች እንዲዳረስ ከፈለጋችሁ share አድርጉልን። በተጨማሪም የቻናላችን ቤተሰብ መሆን ከፈለጋችሁ ደግሞ የ subscribe ምልክቷንና እንዲሁም የደውል ምልክቷን መጫናችሁን አትዘንጉ እያልኩኝ በቀጣይ ቪዲዮ በአላህ ስብሐነሁ ወተዓላ ፍቃድ ዳግም እስከምንገናኝ شكرا لكم لحسن استماعكم، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وصلى الله وسلم على نبينا محمد.